የብዙዎቹ ጥያቄ እሱ ነው የሚሆነው መሰለኝ።
በእርግጠኝነት
እና ልጁ ተከሷል።
ቴዲዬ፣ ልጁ በትክክል ተከሷል። ነገር ግን ራሱን የዚህ ሀገር አሰራር ላይ ራሱ የራሳቸው procedure አላቸው። አቋርጣችሁ እኛ እንደምንፈልገው አድርጉ ማለት አይቻልም። خلاص እኛ አስረክበናል። ጃፒን ማን ነው ፓፒን ሀፒን በእኛ በኩል ቀብረነዋል። ይሞክር፣ ወንድ የሆነ ትኬት ይላክለትና እሱ ከሀገር ይውጣ እስኪ በፈለገው መንገድ፣ እነሱ በራሳቸው እሱ ጋር እስኪሄዱ ድረስ በፈለገው መንገድ ቀድሞ ማረጋገጥ በሚፈልግበት ያረጋግጥ። ግን አንድ ነገር ሲሰራ ከላይ ያለውን እንዲመምታት አይደለም፣ ከስር መሰረቱ ስለሆነ እንዲነቀል እኛም የምንፈልገው በዚህ ጉዳይ ላይ የአንድ ሰው ስራ አይደለም። የእሱ ፊት ለፊት ወጣ እንጂ ብዙ ነገር አለ። እናንተ still ያልገባችሁ በጣም ብዙ ነገር አለው። ያንን እነሱ በጨረሱ ሰዓት ዛሬ ማረጉት ነገ በፈለጉት ሰዓት ሊደረግ እኛ እየጠበቅን ነው። እንግዲህ ከኛ በኩል አክትመን የገባ ነው ዛሬ ነው። ዛሬ ስንት ሰዓት ይሆናል? 3 o'clock እንደዚህ ነው ጨርሰን የገባ ነው። የእሱ ጠበቃ አሁን ሄዶ check አያደርግለትም እንዴ? System ላይ check ማድረግ ይችላል። ምን ይችላል?
አለው የሚበላበት።
እና ደግሞ ቴዲ ያልገባችሁ ነገር አንድ ነገር አለ። በህግ የተያዘ ጉዳይ እኛ ሙኒትም ሆነች እኔም ሆንኩ ማንም ሰው social media ላይ መጥተን የማብራራት መብት የለንም። ገባችሁ? እኛ ለህግ ወደ ህግ የተወሰደው ህግን ስለተማመንን ነው አይደለ? ስለዚህ ህግ ይዞታል። ህግ ደግሞ ዝም ብሎ ሄዶ ሙኒት ሌባ ናት ስላልኩኝ ዝም ብሎ አይቀበለኝም።
መሲ አብራሪ አላለም።
ቆይ አንዴ፣ አላብራራንም እኮ፣ በቃ ተከሷል ላይ አዎ ተብሏል አይደለ? ለዚህ social media አዎ በቃ አዎ። ግን ደግሞ የህግ ሂደቱ ምንድን ነው? ምን ተፈጠረ? እንዴት ነው? ወዴት ነው የሚባለውን ግን እኛ ማብራራት አንችልም። እሱ የሚብራራው እሱ ተከሳሹና ህግ ናቸው እዛች ጠባብ ቤት ውስጥ የሚያወሩት። እና ሀፒ አልተከሰሰም። ቀላሉ ነገር እኮ በቀደም ምን ሲላችሁ ነበረ? ከዚህ ሀገር ወጥቼ ሆነ ሀገር ነኝ ያለሁት አላችሁ። ትናንትና ደግሞ የሆነች ጠባብ ቤት፣ የሆነች I think ሽንት ቤት ነው ግርግዳው ቀለሙ የማራ ሽንት ቤት ነው የሚመስለው፣ እና እንደዚህ አይነት ግርግዳ ላይ ቁጭ ብሎ ደግሞ live ገብቶ ሲሰክሳችሁ ነበረ። ስለዚህ ምንም ችግር የለውም። በነገራችን ላይ መባ ትሸማቀቃለች፣ መባ የሆነ ነገር ትሆናለች፣ ወይ ደግሞ መሲን ስለሰደብን ካላችሁ እነ ወይዘሮች የምትሸማቀቅ ብርጅስቶን የለችም፣ የምትሸማቀቅ ሙኒት የለችም፣ የምትሸማቀቅ መባ የለችም። Okay፣ መባ ራሷን ችላ በነገራችን ላይ በጣም የቆንጆ ቆንጆ ልጅ ወልዳ፣ ቆንጆ ልጅ ወልዳ የምታሳድግ ልጅ ናት። እንድታቋት ማለት ነው። ሲቀጥል ደግሞ እኔን ወይዘሮ ስትሰድበኝ ነበረ ትላንትና። ይሄን ያክል ጥፍራችሁን እንደነኳችሁ አልገባኝም። እኛ ትላንትና የተናደርነው ቤታችሁ ሙኒት ስለገባች ነው እንጂ የሰደባችሁን ስድብ አሞን አይደለ። እኔ በተአምር አያመኝም። ሙኒት ግን የሆነ በቃ ቆሻሻ ቦታ ላይ ስለገባች ነው ሁሉም ሰው እንደዛ የተናደደው። ገባችሁ? ችን ነገር መናገር ማለፍ ስለማልፈልግ ነው የተናደድነው። ሙኒት እናንተ መሀል ስለተገኘች እንጂ እናቴ ትሙት ማሙሽ፣ እኔ እንዳንተ አይነት ወይዘሮ ሰድቦኝ አሞኝ አይደለም። ለምን መሰለህ? እንዳንተ አይነቱ guest ላይ ተሰባስባችሁ እንቅልፍ እንዲወስዳችሁ እንድትተኙ አድርጊያችኋለሁ። ማሚ አንድ ቪዲዮ ላሳይ፣ በእናትሽ በትልቁ አድርገኛ አንድ። ይሄ ቪዲዮ በነገራችን ላይ የእኔ ውጤት ነው። ላሳይክ ማሙሽ ዛሬ ማለት ነው አይደለም። ይሄ ውጤት የኛ ውጤት ነው። ትግል ላይ ሆናችሁ ነው ይሄ። እንቅልፍን አተ guest ላይ እንድታንኮራፋ፣ guest ላይ ቁጭ ብላችሁ ተሰብስባችሁ እንድታለቅሱ አድርጊያችኋለሁ። አንዱ ይሄ ነው። ትላንትና ሙኒት የታለች፣ መሲ የታለች፣ መባ የታለች? እንደዚህ የመባ ጭንቅላትን በገንዘብ አትገዙትም። የገንዘብ ችግር ሲጀመር መባ የለባትም። ገሏንም የምትሸጥ ልጅ ሆና አይደለም። ገባችሁ? እና ይሄ እዩ በመድኃኔዓለም ማሙሽ ይሄ ነክ okay። ትግላችሁ ይሄ ነበረ። ትላንትና ቁጭ ብዬ ሳያችሁ ነበር።
እንደምታያቸው ትግል ላይ ናቸው። መሀል ላይ ስንቅ አልቆባቸው እንቅልፋቸውን ተኝተዋል።
ገባችሁ? ስለሰደባችሁ፣ ስላብጠለጠላችሁኝ፣ ምንድና ስላላችሁ እናቴ ትሙት ነው የምልህ። ማሙሽ እንዳንተ አይነት ወንድ እኔን እጄን አያሰጠኝም። እጃችሁን ሰብረናችሁ አይተናችኋል። በምንም ታምሬው ከራሱ ከሀፒ ድምፅ ሙኒትና መሲ ብርጅስቶን በብር አይገዙም። አልሰበር ያሉኝ እነሱ ናቸው። አይሰብረንም፣ አይሰብረንም። መባንም አትሰብሯትም። አይደለም እንደኛ አይነት ደግሞ ምን ብላችኋል? ሙኒት ሽሻ ቤት ልታሰራት ብላችኋል። ሽሻ ቤትማ ችን የመሰለች ልጅ ሽሻ ቤት የማያስገባችኋት እናንተ ናችሁ። የቆሸሸ መንደር ማስገብታችኋት ያፈናችኋት እናንተ ናችሁ። እኛ እህቶቹ አላፈናትም። ከታፈነችበት ከግሩ ከሲኦል ነው ያወጣናት። ይሄን ደግሞ መባ ጥንቅቅ አድርጋ ታውቃለች። Okay፣ ከታፈነች ደግሞ መባ በጣም ያራዳለች ናት። Okay፣ ከእንደናንተ አይነት አውሬ ሙኒት ሽሻ ቤት የላትም። የሙኒትን ሽሻ ቤት አምጣ ስልክ mute አደረገኝ። ለምን አላመጣም? ሀቅ ይዛችሁ ኑና ተጋፈጡ። ምድር አልቃሽ። እኔ ማሙሽ ስራዬ አንተ ነህ። ሁሌ ያስለቅስሃለሁ። በ gift ባዶ የቀረክ፣ በአስተሳሰብ ባዶ የቀረ፣ ጭንቅላትክ surgery ሲሰራ የሆነ ነገርህን ያወለቁ ሰውዬ ከኔ ላይም ከሁላችንም ላይ እጅህን አንተ አንስ፣ አንተ ዝርክርክ ማለት ነው። ጠብቅ። እኔ እናቴ ትሙት guest ላይ መተኛት አይደለም ማነክ ማሙሽ እዚች ኢማራት ላይ ትኬት ቆርጠህ ትመጣለህ። ገና ታለቅሳለህ። ወጥተሽ ማሙሽ ይቅርታ በይ፣ international ጠበቃ ቀጥሬ እከስሻለሁ። የአንተ international ጠበቃ መጀመሪያ አንተ በ gift 50,000 አንበሳ ያወረድከውን እሱን አስመልስ። አልቃሻ። አሁን ቀጥሉ ሌሎቻችሁ። ችን ነበር መተንፈስ የፈለግኩት እዚህ መተህ ስለምትሰማ።
አንድ ጥያቄ፣ ያው አብዛኛውም ሞኒት ጠዋት ባወራ ነው መሰረት ብዙ ሰው ግራ ስለተጋባ ከዛ ቤት በነበረው እናንተ የዛን ሰዓት መጽሐፍ ቅዱስ ምናምን ተይዞ ብዙ ቪዲዮ ምን ተፈጠረ ምናምን እያሉ ስለነበረ ያው ከሱ ላይ ትንሽ በምን ጉዳይ ምናምን ብታብራሩላቸው ለሰዎቹም እኛም አሪፍ ነው ብዬ አስባለሁ።
የሁሉም ጥያቄ ስለነበር ጠይቀውኝ ተናግሬያለሁ። ትላንትና እኔ የገባሁበት አንዴ ጠቅለል እንዳደረግላችሁ ተከሷል ለሚለው ተከሷል፣ ደግማችሁ እንዳትጠይቁኝ። የሚመለከታቸው የልጅቷ ነገር ግድ ብሎናል የሚሉ already ለእነሱ አሳውቀናችኋል። ሌላ መጥቶ ለሚጠይቀኝ ከዚህ በኋላ መልስ አልሰጥም። ልጁ ተከሷል። ከዛ በተረፈ ደግሞ ትላንትና እዛ ቤት ገብቼ የተናገርኩበት ሰበብ አንደኛ ከልክ በላይ መሲን እየሰደባት ነበር። እኔ ሀፒን ዛሬ ማታ ይሰሩት፣ ነገ ጠዋት ይሰሩት፣ ከሰዓት ይሰሩት፣ anytime መቼ እንደሚያነሱት እኛ አናውቅም። እነሱ ባመኑበት ሰዓት የሚያደርጉትን ስለሚያደርጉ ነገ እሱ በሌለበት መጥቼ አንተ እንዲህ ነበርክ፣ no እሱ እንዲህ ነበር፣ እሱ እንዲህ ነበር ብላችሁ no መጀመሪያ ብታስረጂን ኖሮ እኛም እንዲህ እንል ነበር ነው የሚሉት እዛ ቤት የነበሩት ሰዎች ማለት ነው። ይሄ የተረጋገጠ ነው። ጉዳዩ ስላልገባን ነበር ነው የሚሉት። ስለዚህ ፊት ለፊታቸው ያልኩት አንተ ልቦናህ ያውቀዋል፣ ይሄን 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 አድርገሃል። ነገር ግን እንደው አላህን የምትፈራ ከሆነ እስኪ ማል፣ ማል ማለት ማህላ በእኛም ታውቁታላችሁ፣ በክርስቲያንም የታወቀ ነው። አንድ ሰው ሲምል እውነት እኔ እንዲህ እንዲህ አድርጌ ከሆነ እንዲህ ይሁን ብሎ ነው እንጂ ምለው እንዲህ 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 አድርጌ ከሆነ ቃል እገባለሁ አይልም። ምን ለማን ነው ቃል የሚገባው? ስራ የሚቀጠር ሰው፣ ኃላፊነት የሚወስድ ሰው ነው እንዲህ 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 ለማድረግ በእንደዚህ ስም ቃል እገባለሁ ብሎ የሚምለው፣ ያኔ ኃላፊነት ገና የሚወስድ ሰው። ግን በፊት happen ያደረገውን ነገር አላደረግኩም ለማለት እኔ እንዲህ እንዲህ ነገር አላደረግኩም፣ ካደረግኩ ደግሞ ይኸው ይሄ የማምነው ቃል ይፍረድብኝ ነው የሚለው። እኔ እስከማውቀው ግን ከእሱ ጋር ንትርክ ፍለጋም አልገባሁም፣ እርቅም ፍለጋ አልገባሁም። ለምን አይታረቁ ይታረቁ ሲባል ይቅር ይባባሉ ሲባል አይባባሉም ነው ያልኩት። አይባባሉም ስልም አንቺ ለምን አይወጡ ትወስኛለሽ በእሷ ቦታ? ሁለቱ ይነጋገሩ አይነጋገሩም፣ chance ሰጥቼ ተነጋግረዋል። ይቺ ልጅ ብቻዋን አውላላ በነበር ባዶ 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 ሜዳ ላይ በነበረች ሰዓት ማንም ሰው አጠገቧ መጥቶ ያማከራት ያገዛት አይዞሽ ያላት የለም። ዛሬ ጥግ ስትይዝ ነገሮቿን መስመር ሲይዙ መታችሁ ተታረቂ፣ ይቅር ይበልሽ፣ እንዲህ ይበልሽ እንደ ቀልድ እንደ ቀልድ። እኔ በወንዶቹ አልፈርድም። ምናልባት ይሄን ነገር አድርጎ ዞር ማለት ለእነሱ ጀብድ ነው፣ ወንድነት ነው፣ መቻላቸው ነው። ሴቶች ግን ትላንትናም ብያቸዋለሁ፣ እዛ ቤት የነበሩ mood ኣችን ሳይሆን ፍላጎታችን ሳይሆን እንኳን የገዛ ባላችን ሲነካን ምን አይነት feeling ነው ያለን? ምን አይነት ስሜት ነው የሚሰማን?
በጣም ነው የሚያነጫንጨን የሚያስጠላል። እንኳን አንድ ተራ ሰው፣ አንድ መንገደኛ፣ አንድ ማንም ያልሆነ፣ በዛ ላይ በምንም እንደው ውይ ይሄ ስለሆነ ምንም አይደለም የማይባልለት cheap የሆነ ሰው እንደፈለገ ሲያደርጋት ምን ማድረግ ትችላለች? ከላይ ወጥታ ከታች ወርዳ በዚህ ወጥቶ በዚህ ገብቶ ይላል። አንድ ሰው خلاص በቁጥጥር ስር ከዋለ፣ ከታፈነ ምንም ማድረግ ስለማይችል ራሱን ይሰጣል። ሊጠቅስ የሚፈልገው ነገር የሚገርም፣ አነጋገሩ የሚገርም፣ ከአንደበቱ ያ ሁሉ ስድብ ሲወጣ አንገቱ ላይ ያንጠለጠለው ያንን እንኳን አልፈራውም፣ አላከበረውም። እንደገና ነገሩን በሃይማኖት ለመውሰድ ሞከረ። በሆነ በብዙ መንገድ ሄደ። المهم እኔ የገባሁት እዛ ቤት የገባሁት ምንን ለማድረግ ነው? ስድቡን እንዲያቆም፣ በሁለተኛ ደረጃ ደግሞ ያደረገውን ነገር ነገ ከነገ ወዲያ ማውራውን ፊት ለፊቱ ማውራቴንም ነገ ሰው እንዲያስታውሰው፣ ከጀርባው ተወራው እሱ እንትን ሲል ጠብቃችሁ እንዲያላችሁ እንዳይባል የተደረገ ነገር ነው። በፈለገው መንገድ ብተረጉሙት እኔ የራሴ ቤተሰቦች እያገዙኝ አይዞሽ እሷንም አይዞሽ እያሉ እየተባበሩ ያሉትን ሰዎች ነው እንጂ ተጨንቄ እማብራራው ማስረዳው። ሌሎቻችሁ ለምትገምቱት ግምት አዝናለሁ። ይሄ የጭንቅላታችሁ ልክ ነው እንጂ የወጣውን ነገር አመዛዝናችሁ መረዳት ትችላላችሁ። እነሱ እኮ no እንዲህ አሉ፣ እንዲህ ገመቱ፣ እንዲያሰቡ ምንም አይመስለኝም። እንደፈለገው ያስቡ። ዋናው እኔ ያልኩት ቃል ነው እንጂ እነሱ ምንም ቢያስቡ ምንም አይመስለኝም። በእኛ በኩል ሀፒን ቀብረነዋል፣ ቀብረነዋል፣ ሁላችንም ቀብረነዋል። የህይወት ታሪኩን መስማት ብቻ ነው የቀረን። ያንን ደግሞ አንባቢው በሚመጣ ሰዓት ያነበዋል የህይወት ታሪኩን እንጂ بالنسبة لنا نحن ሀፒ ተቀብረዋል።
ቤት ስንረገጥ አድረናል። ችግር የለብንም። በስድብ አይደለም ምንም ብትተኩሱ እኛን አታሳምሙንም። ግን በጣም ካሳከኝ ነገር ማሙሽ international ጠበቃ ቀጥሬ መሲ ብርጅስቶን አሁን 2 ሰዓት ነው የምሰጥሻል። ያችን 2 ሰዓት ከዚህ በፊት ኢትዮጵያ ውስጥ ጦርነት በነበረ ሰዓት የሆነ እንትን ሰጥታናቸዋል በ72 ሰዓት ምናምን ሲሉ ያችን ዜና አይተህ ከአንተ international law ቀጥሬ መሲ ብርጅስቶን ማሙሽ ማሬን ታያለች። እኔ ልንገርክ ከቡርጅ ከሊፋ ላይ ወደ ታች ብዘቀዘቅ ይሻላል እንደናንተ አይነት ወንዶችን ይቅርታ ከምጠይቅ። እና በጣም እንዳሳመምኩት የገባኝ ሌሊቱን ሙሉ እኔን አጀንዳ አድርጋችሁ ስትረግጡኝ ስትረግጡኝ ስትረግጡኝ፣ okay ለከ ጥፍራችሁን ማዕከላዊ አስገብቼ እንደረገጥኳችሁ የታወቀኝ። ይኸውልህ ይሄንን ቆራረጥኩ አይደለም ነው እንዴ? Okay እንግዲህ ይረገጡኝ። በስመ አብ ወወልድ ወመንፈስ ቅዱስ እዩ።
Guys መሀል ላይ ስንቅ አልቆባቸው እንቅልፋቸውን ተኝተዋል።
Tap tap አድርጉ።
የላት እያስተጋባ ነው።
ስንቅ አልቆባቸው እንቅልፋቸውን ተኝተዋል።
ዘብዝፎ ያ መባሉ ለኔ ጥሩ ማስረጃና መረጃ ነው። በነገር ከዛ ምን አለ፣ international ጠበቃዬን አነጋግሬያለሁ፣ ኢትዮጵያ ያለውን አነጋግሬ ጨርሻለሁ። እንደዚህ ወይዘሮ ማሙሽ በመጀመሪያ ደረጃ የተበላኸውን ዶላር አስመልስ። International ያንተ ጠበቃ ብርህን ያስመልስልህ። Okay እኔ መሲ ነኝ። ጉድ የለብኝ፣ ጉዳ ጉድ የለብኝ። ከጀርባ ራሴን ችዬ እንዳንተ አይነት አልቃሻዎችን የምጋፈጣችሁ ነኝ። ሲቀጥል ቤትህን ከፍተህ የደርግ ሬዲዮ ይመስል አታለቃቅስ። خلاص የእህትህን ገበና ለመሸፈን ሌላ ሴት የመግደል መብት የለህም አንተ። Okay ማሙሽ፣ እህትህ ማለት እህታችን ናት። የእሷን ጉድ
እናወራለን። በኋላ በኋላ እናየዋለን ያንቺን።
ራስህን እየተበላብህን የ gift ህን ብር አስመልስ። አንተ ራስህ GoFundMe ያስፈልጋል ልታግዛት። መባ ሰርታ የምትበላ ጀግና ናት። ረሳ እንደ የአረብ ሀገር ሴት እኮ ናት። በላቧ በወዟ ጠፍ አድርጋ የምትበላ ናት። Okay እናንተ እኮ ልታጣሉን እኮ እነ መሲ ብርጅስቶን ብር በብር ይደራደራሉ ብላለች መባላችሁ ደግ አረገች። እናንተ እጅ እያለች ያስባላችኋት ነው። Okay ያስባላችኋት ነው። ያነዛ ስታሰሟቸው የነበራችሁት በአውሬዎቹ እጅ በነበረ ታዋርደን ምንም ብንልም ችግር የለብንም። Okay እንረዳታለን። ተግባባን። ለአጀንዳ እንጂ በዚህ ጉዳይ አናወራ። መገናኘት ያለብን ቦታ እንገናኛለን። خلاص ማሙሽ ጋር ስትሄዱ ወይዘሮ ብቻ በሉት፣ እንቅልፎ ወይዘሮ በሉት። ስም አውጥተንለታል። ይሄ ወይዘሮ
እሺ ችግር የለውም ብዬ ወደ እናንተ መጥቻለሁ ማለት ነው። So እስቲ የምታግዙት ነገር ካለ፣ በጣም ነው የሚያሳዝነው። የሚበላው የሚጠጣው የሚያድርበት ላይ የለውም። ችግር ላይ ነው ያለው። 250,000 ብር ከፍሎ ነው የመጣው ከኢትዮጵያ። ስራ አስገባለሁ ብሎት ነበረ። ስራ ላይ ሊያስገባው አልቻለም። አሁን እንትን ነው። ስለዚህ እሱ ይነግራችኋል ያለውን ነገር። ጠይቁት፣ ጠይቁት ነገር ካለ ነገራችሁ የተፈጠረውን ነገር ሙሉቲ የጠይቂው። ይሰማል።
ስለ መባ ሊሰማ ነው። ቆይ እሱ ይደርሳል።
Okay፣ እኔ በኳ የማውቀው ነገር የለም። ምንድን ነው እኔ የማውቀው ነገር?
ጥያቄ ያላችሁ ስለመባ?
እንሂድ በቃ። ምን ብሎ ምንም የምትሉት ነገር የለም።
Okay፣ ጠፍቶ
እናንተ ሙሊት ስለ መባ የምትሉት ነገር አለ? ልትናገሩ የመጣችሁት ነገር?
No፣ በቃ በህግ የተያዘ ጉዳይ ነው።
ከና
ነገራችን ላይ ከይቅርታ ጋር ሙኒትዬ፣ ይሄ 2 ወር 3 ወር የመጡ ሰዎችን እኔ አላነጋግርም። ይሄንን ተናግሬያለሁ። ለምን አትምጡ እየተባሉ tap tap እያደረጉ ሰምቶ ሰኞ ሰምቶ ማክሰኞ ኢማራት የሚገቡ አሉ። ስለዚህ እኔ 2 ወር ከሆነው 3 ወር ከሆናቸው እኔ አላስተናግድ። Tap tap እያደረጉ ከኢትዮጵያ ሰምተው ሰኞ ትኬት ቆርጦ ኢማራት መጥተው ደላላ እንደዚህ ያደረግ ከኛ የበለጠ ህገ ወጦቹን እኮ እየሰሙ ነው።
ከኛ ጋር የሚቆራረጥ
የአብ ስራ ሂድበት እንስማ። ስንት ጊዜ ሆነው? እንዴት መጣ? ማን አመጣው? ወዴት መጣ? ስንት ከፈለ? አንተ ራስህ ሂድበት እንስማ።
እና ኤርፖርት ተቀበለኝ። ከዛ በኋላ ግማሹ ክፍያ ነበረ ተከፍሎ የመጣሁት። ከዛ በኋላ ስራ አስገባኝ። Construction ነበር ያስገባኝ። ያመጣኝ ያስገባኝ ሰውዬ ደግሞ 2 ወር ካሰራኝ በኋላ ጠፋብኝ። የት እንደገባ አጣውና ከዛ በፊት እየተደዋወልን ነበር። ስራ ላይ ባለሁበት ሰዓት ሰላም ነው፣ ምንም አልነበረንም ከሱ ጋር። እና አንድ ቀን ተደዋውለን ID ሳይሰራልን እኮ ጊዜው እያለቀብኝ ነው፣ ለምን አስተካክላለሁ? እሱን አትጨነቅ፣ አንተ ስራ ላይ በርታ፣ አንተ ጎበዝ ሁንና ስራ ስራ ይሰራል፣ ID ችግር የለውም አለኝ። እና ከዛ በኋላ እኔ ስራዬ ላይ ሆኜ ወረቀቴ ሊጠናቀቅ ትንሽ ቀናት ሲቀር በድጋሚ አወራሁት። እያለቀ እኮ ነው፣ ምንድን ነው የሚሻለው ሲል አትጨነቅ፣ ቀጥል ስራህን አለኝ። እና እሺ ብዬ ቀጠልኩኝ። አለቀ። ቀራማ ውስጥ ገባውና ደወልኩለት ያለ እና መሄድበት የለኝም። ከኔ ጋር የነበሩ ልጆች ደላላዎቻቸው መጥቶ ተቀብለዋቸዋል። አንተም ልትቀበለኝና ስራ ልታስገባኝ ይገባል። በጣም እየተቸገርኩ ነው አሁን የሚበላው የለኝም ብዬ ስል እዛው ጠብቀኝ መጥቼ እቀበልሃለሁ ወይም ደግሞ ስራ ሳገኝ እደውልልሃለሁ አለኝ። ከዛ በኋላ ስልኬ invalid አለኝ፣ ሲደውል አይሰራልኝም። እና በሌላ ስልክ ደውዬ ምን እያረክ ነው? የሚበላውን እያጣው እኮ ነው። ዛሬ ሶስተኛ ቀን ነው ሳትደውልልኝ አትቀበለኝም እንዴ ሲል እኔ የለውም ወንድሜ ጋር ትራንስፖርት ከፍለህ ሂድ አለኝ። ያው እሱ ታክሲውን ከመክፈል ማለት ነው። እና የሚበላውን ስላጣውኝ ሄድኩኝ። በጣም ተቸግሬ ስለነበረ እሱ ከፍሎልኝ ሄድኩኝና ከሄድኩኝ በኋላ 15 ቀን ወንድሜ ጋር ሆንኩኝ። 15 ቀኑን ከወንድሜ ጋር ሆኜ ያው ለምኖ ነው አርባቡን እሱ 15 ቀን እንዲያስጠጋኝ ለምኖኝ ነበር የገባሁት። ከዛ 15 ቀኑ ሲሞላ አርባቡ አውጥቶ ጣለኝ። የትም ማየት ትችላለህ፣ እኔ አይመለከተኝም፣ ከተያዝክ እኔን ወንጀለኛ ታደርገኛለህ ብሎ አወጣኝ ከቤቱ ማለት ነው። እና እንደምንም ስራ ተፈልጎ በራሴ በማውቃቸው ሰዎች በኩልም ስራ ተፈልጎ ስራ ገባሁኝ፣ ኮሚሽን ተከፍሎ ማለት ነው። ስራ ከገባሁኝ በኋላ ለካ መጀመሪያ ራሱ አጭበረብሮኛል። የሰጠኝ ወረቀት ትክክል አይደለም። ስራ ከገባሁ 9 ቀን ከሰራው በኋላ ID ሊሰሩልኝ ተስማምቼ ነበር የገባሁት። ከዛ በኋላ ወረቀቴን ሲያዩ ትክክል አልነበረም። ስለዛ አንተን አናስቀጥልም መሄድ ትችላለህ ብሎ አባረሩኝ። እና 9 ቀን ሰርቼ ወረቀቱ ትክክል ስላልሆነ ስለተባረርኩኝ ወረቀቱን እንዲሰጠኝ፣ ትክክለኛ ወረቀቱ እንዲሰጠኝ ቢጨቀጭቀው ቢጨቀጭቀው ቢደውልለት ምን ባደርገው አልሰማልኝ። በተደጋጋሚ በሌሎች ሰዎችም ሲያስደውል አልሰማ አልሰማልኝ እና ማደርገው ጠፋብኝ። የሚሄድበት ሁሉ ሲጠፋብኝ መንገድ ላይ ወድቄ ነበር። የሚበላውን እያጣው በጣም እየተቸገርኩኝ ነበር እና የሚሄደው ጠፋብኝ እና room ላይ የነበርኩበት ቤተሰቦች አባረሩኝ ከ room። እና ሌሎች ኢትዮጵያውያን ደጋግ ኢትዮጵያውያን ነበሩና ከዛ እነሱ ጋር አስጠግተውኝ ልጆች ከእነሱ ጋር ነው እያደርኩ ያለሁት። እና እነሱ ስራ ሲሄዱ እኔ ያው ኢትዮጵያውያንን ምግብ ልለምን እወጣለሁ ማለት ነው፣ ሌላ አማራጭ ስለሌለኝ። እና በእንደዚህ አይነት መንገድ ነው እያሳለፍኩ ያለሁት። ቢደዋውል ምን ቢያደርግ ስልክ አያነሳልኝም።
ታለው ሙኒትዬ ስደውለት በጣም ነው አነጋገሩ ራሱ ምንም አታመጣም ነገር ነው ያለኝ። እና በጣም ማለት እዚህ UAE ላይ ያለ በእንደዚህ ይህን ያክል ልበ ሙሉ ያደረጋቸው ምን እንደሆነ ባላቅም አነጋገራቸው ራሱ ደስ አይልም። Even ፎቶ አለ፣ ፎቶውን ማሳየት እንችላለን እና በውስጥ ልክልሻለሁ፣ ጁዬ ልክልሻለሁ። እና በዛ ልክ እንደዚህ ደላላዎች ማን ነው አይዟችሁ ያላቸው? እንደዚህ እያመጡ ብር እየተቀበሉ መንገድ ላይ የሚጥሉት ለምንድን ነው? እኔ በአጋጣሚ ያው ስራ ቦታ ዱባይ ነው። በጣም ብዙ ልጆች አገኛለሁ፣ ብዙ ልጆች አገኛለሁኝ። ግን በጣም ተማረው እያለቀሱ 300,000 ብር እየተቀበሏቸው እያመጧቸው even ስማቸውን እንኳን በስነ ስርዓት የማያውቋቸው ደላሎች አሉ። የት ነች? አላይን ነች ይላሉ። ሴት ነች ስሟ ሁለት አንዷ ራሱ ሁለት ስም የነገሩ ልጆች አሉ። ሁለት ስም ያላት ማለት ነው። Okay ወደ ራስ አልኬማ ነች ምናምን አሉ ማለት ነው። ሌሎች ልጆች እንደዚህ ሶስት ልጆች እንደዚሁ መንገድ ላይ አግኝቻቸው ማለት ነው። ስለዚህ ምን እየሆነ ነው ያለው? እንዳለ ከተማው መጥቷል። በጣም ብዙ ልጆች መጥተዋል። ግን መምጣቱ አይደለም ትርጉሙ፣ እየተሰቃዩ ነው ያሉት። በጣም እየተሰቃዩ ነው ያሉት። የምሬን ነው የምላችሁ። የሚበሉት የላቸውም። መንገድ ላይ ነው የሚጥሏቸው። እሺ construction ይስሩ ይምጡ፣ ችግር የለም። ግን ለምንድን ነው ይህን ያክል የሚሰቃዩት? ማን ነው ማለት መንገድ ላይ እዚህ ዱባይ ላይ መንገድ ላይ ለማደር እንኳን ከባድ ነው አይደለ? በዚህ ሙቀት ማንም ይረዳሽ የለም እዚህ ጋር መንገድ ላይ። እና ይሄ ባለበት ሁኔታ ላይ አሮኖ እንዴት እየሆነ እንዳለ አላውቅም። እዚህ የሚመለከቱ ካላችሁ ባካችሁ ደላሎችን አይበሏቸው። እዚህ መጥተው በቃ በጣም ደረታቸውን ነፍተው ነው የሚያወሩት ሲያወሩ።
እሺ ያው
እና sorry አሁን ሙኒት፣ ጁዬ፣ መሲ እዚህ ጋር ሳሪ እነሱ ናቸው እየታገሉ ያሉት እስካሁን በማየው እና አንዳንድ ልጆች። እና please ሁላችሁም እዚህ ጋር ያላችሁ ልጆች በየቤታችሁ አንዳንድ ሰው አለ እንትን በሉ አግዟቸው፣ እንተጋገዝ እና ይህን ነገር ከስሩ የሆነ የምንሰራው ስራ ይኖር እንጂ በዚህ ከቀጠለ ከባድ ነው የሚሆነው። ብዙ ልጆች ራሳቸውን ሊያጠፉ ይችላሉ። እና ይሄ ነው ያለው ነገር። አመሰግናለሁ። ሙኒትዬ የምትያዩ ነገር ካለ በይውና
ልንገርህ፣ እኛም ደክሞናል።
ያ እውነት ነው።
እኛም ደክሞናል። ምክንያቱም የሚያግዘን አካል የለም፣ የሚተባበረን አካል የለም። ብቻችንን ነው የምንጮኸው፣ ብቻችንን ነው የምናወጣው። ከህዝብ ነው ገንዘብ የሚሰበሰበው። ይሄም ህዝብ ሰርቶ ራሱን ሊለውጥ የመጣ እንጂ ሌላውን ሊያቋቁም አይደለም የመጣው። በጣም አስፈላጊ ለሆኑ ነገሮች ሆስፒታል ላለ ሰው የሆነ የሆነ ነገር ህመም አሉ የሚገባቸው ሊዋጣ ገባ እሱ ኖሮት እኔ የኔ ወንድም አንተን ማለት አይደለም፣ በጥቅሉ ነው የምናገረው። ስናገር በጥቅሉ ነው። ኖሮት ተርፎት ወይም ተበድሮም 400 እና 300 ከፍሎ መምጣት የቻለን ሰው እዚህ ጋር እንደገና ደግሞ ልጆቹ የሚያቋቁሙበት ምንም ሰበብ የለም። መጀመሪያ ላይ ስህተት ነው ብለን ስላሰብነው በብዙ መንገድ ረድተናል። ስራ እያስገባን፣ እኛ ኮሚሽን እየከፈልን፣ ቪዛቸውን እያሰራን፣ ከወደቁበት እያነሳን፣ የቤት ኪራይ እየመን በሚቻለው መንገድ ሁሉ ሄደናል። ግን አሁን ተለመደ። ሰውም ደግሞ እንደ ግዴታችን ያየው ጀመር። የሆነ ችግር ሲፈጠር ወደ ኤምባሲ ከመደወል፣ ወደ ፖሊስ ወይም ወደ labor ከመሄድ ወደ እኛ መጥቶ እኛን ማሳቀቅና እንትን ማለት ተጀምሯል አሁን። ስለዚህ በዚህ ሰዓት እኛ ለአካል ጉዳተኞች፣ የውስጥ ደዌ ላላቸው፣ ሆስፒታል ላሉ፣ ከባባድ ሕክምና ለሚያስፈልጋቸው፣ ለሕክምና ወደ ውጭ መውጣት ለሚገባቸው ሰዎች እየተባበርን ማድረግ የሚገባንን እናደርጋለን። ግን 300 እና 400 ደላላ በልቶ እየተዝናና እኛ የህዝብ ገንዘብ ነጥቀን እንደገና ከራሳችንም አውጥተን የምንረዳበትን እንትን አቁመናል። ምክንያቱም ኤምባሲም ቢሆን relax አድርጎ ተቀምጧል። ያው ፖሊስ ደግሞ ይሄ ግዴታው አይደለም። አንተ አምነህ የሰጠህበትን ስትዘረፍ ካየ ወይም እዚህ ኢመራት ውስጥ ኢመራት account ውስጥ የገባ ከሆነ የክሱን መንገድ ይነግርሃል፣ ይተባበረሃል። Labor ም ደግሞ በቪዛ ሁኔታ ላይ ከሆነ ያለው ችግር ይፈታልሃል። ነገር ግን የአንተ ወንድምህ፣ ጎረቤትህ፣ የአክስትህ፣ የአጎትህ ልጅ፣ የሀገሬ ልጅ ያልከው ሲበላ ምንም ሊያመጣ አይችልም። ያ አኗኗሩ ሁኔታ አለ። እኛ እንደፈለግነው at least ሳውዲ ቀለል ይላል ይመስለኛል። አንዳንድ ጊዜ ሳውዲ።